ወይ ለማስወረስ ወይ ለማስቀማት ከሆነም እኔ ጋዝ አርከፍክፌ ራሱ ምክንያቱም
Even እንኳን ንብረትህ ራሱ ቢወረስስ ታዲያ?
ዱባይ ላይ እንደዛ ተባረህ ባለትዳር ሴት የሁለት ልጆች እና የሶስት ልጆች እናት እንደዛ እያረክ ገንዘቧን አርገህ በልተህ ዱባይ ላይ ያባረረች ሴት ከጄ ናት። ማን እንደሆነች ታውቃታለህ።
ከዚህ በኋላ እኔና ሳምሪ ተለያይተናል ማለት ይቻላል። ተለያይተናል ማለት ነው።
ኦርቶዶክስ ከምመለስ ጾታዬን ብቀይር ይሻላል። ይህን ጻፍ።
ምን ጊዜ ሞትሽና ፈራፈር ሸተትሽ አለ የሀገሬ ሰው። ጾታዬን እቀይራለሁ። ማንኛው ጾታ ላይ ነው አሁን እሺ ያለው? ምልክት እናድርግ። ያንተ ነገር እኮ ምኑም እኮ አላስተማመንን፣ ተቸገርን እኮ።
ከቦሌ ዓለም አቀፍ ኤርፖርት እስከ ሜክሲኮ ወንጀል ምርመራ ቢሮ እስከምደርስ
ኧረ ለአንተማ ያስፈልጋል። አንበሳ ጠፍቶ ስትነጫነጭ አይደለ እንዴ ከረምከው? ለአንተ ነው የምትገባው አንበሳ።
ብሎኛል። ቤታየው እግዚአብሔር ምስክሬ።
ያዛል። ሰላም ሰላም፣ ወዳችሁ እንዴት ናችሁልኝ? እንደተለመደው እጅግ አነጋጋሪ አነጋጋሪ የሆኑ ጉዳዮችን ለእናንተ ለማየት በሚመች መንገድ ሰብሰብ ሰብሰብ አድርጌ ይዤ መጥቻለሁ ማለት ነው። ቤተሰቦቼ አብረን react እያደረግን አብረን እንቆያለን። ሀሳብ አስተያየቶቻችን በመሀል እንሰጣለን። እናንተም comment ላይ ጻፉልኝ። የምወዳችሁ share እያደረጋችሁ like ማድረግ እንዳትረሱ፣ subscribe ያላደረጋችሁ subscribe፣ የደወል ምልክቷን ተጫኑ። ሁሌም የምለቃቸው ቶሎ እንዲደርሳችሁ ማለት ነው። ወደ ቪዲዮቹ እንግባ።
አንተ ለውጤ ወንድ አገረት ደግሞ ይሄ አንተ ፊት አውራሪ የምትባል በስባሳ በክት ሰው ሲሰድብህ እኔ defend አድርጌልሃለሁ ብዙ ጊዜ ጉድህን ሊያወጡልህ ሲሉ። ዱባይ ላይ እንደዛ ተባረህ ባለትዳር ሴት የሁለት ልጆች እና የሶስት ልጆች እናት እንደዛ እያረክ ገንዘቧን አርገህ በልተህ ዱባይ ላይ ያባረረች ሴት ከጄ ናት። ማን እንደሆነች ታውቃታለህ ራስህ ግጥም አድርገህ። ያውም ፎቶዋን ይዘህ እያስፈራራት፣ ፎቶዋን ይዘህ እያስፈራራት። ደባቂ እነማን ናቸው? እነ ብሪጅስቶን እና ቡና፣ አንዳንዴም ደግሞ ከጉቺ ይመጣል ወሬው። አውቀዋለሁ ይሄን ወሬ።
እኔ ከሞትኩ አባቴ ወታደር ነው። ለዚች ሀገር ለኢትዮጵያ የለፋ 50 አለቃ ጥጋቡ ገብሬ ከክቡር ዘበኛ ጀምሮ አባቴ ለኢትዮጵያ የለፋ አባት ነው ያለው። እኔም ደግሞ በአቅሜ ለተቸገሩ ሰዎች እየሮጥኩኝ በእውቅናዬ የተቸገሩ ሰዎችን ልበቀና ብዙ ሰዎች ጋር አድርሻለሁ። ማየት ይቻላል። እና ይሄ እየተደረገ ያለው እኔን ይሄ ሁሉ ነገር እንትን ብዬ ቤትም ላምጣው ቤትም ብቻ ወይ ለማስወረስ ወይ ለማስቀማት ከሆነም እኔ ጋዝ አርከፍክፌ ራሴን ነው። ምክንያቱም እንደዚህ አይደረግም። ምን አደረግኩ እኔ? ለምን ነውር ነው።
ቢወረስስ በጋዝ
ጥሩ አይደለም። ለምን እንደዚህ ይደረጋል? አንዳንዴ መናገር ባልፈልገው የኢትዮጵያ ማህበረሰብ ያከበረኝን ማዋረድ ስለማልፈልግ ነው፣ በማይረቡ ነገሮች እንጂ ከማንኛውም በተሻለ መሳደብም ንግግርም ይቻላል። ግን ይሄ ያከበረን ማህበረሰብ ሲያከብርም አንዴ ሲያወርድም አንዴ ነው። ይህ ስራ ጠብቆ እንትን ለማለት ነው እንጂ ከሁሉም ሰው ጋር መመላለስ ይቻላል። ግን ለምን እኔን አይን ውስጥ መክተት ተፈለገ? እና ጥሩ አይደለም። እና በጣም ሁላችሁ
ሚኪያችን ሚኪያችን ወንድማችን እንደዚህ የማይከፋ ኧረ አንተ አጥፍተህ አታውቅም እንዴ?
ሲጀመር
ያጠፋው መቼም አጥፍተህ አታውቅም።
ወዳችኋለሁ። በጣም ትንሽ ስሜታዊ ሆኜ ነበር ማታ፣ ግን ችግር የለውም። ያለውን ነገር ይሄ ነው። ወንጀል ካለብኝ እዚሁ ልጠየቅ፣ እዚሁ እናንተ አንቋሻችሁ ጨው ውሻ የማይልሰው ማድረግ ትችላላችሁ። የፈለጋችሁ ካለ ወንጀሉ መጥቶ ቀርቦ ይሄ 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 ተብሎ ማድረግ ይቻላል። እኔ ዝግጁ ነኝ።
እንዲህ ኧረ ጋዝ ማርከፍከፍ ምናምን ምን አመጣው? እንዲህ አንድ ሰው ሁለት ሰው ተናገረኝ ብለህ እንደዚህ even እንኳን ንብረትህ ራሱ ቢወረስስ ታዲያ አንተ ከመጣህ በኋላ አይደል እንዴ የመጣው? አመጣዋለሁ ብለህ ነው እንጂ ማሰብ ያለብህ። እንዲህ እንደዚህማ ይክፋ። ለማንኛውም ከጎነነን ወደ ቀጣዩ እንሂድ።
ይመለሳል ኦርቶዶክስ። ጾታዬን ነው የምቀይረው፣ እንዳትረሳ ይሄን አባባሌ። ይህን ነገር በደንብ ልንገራችሁ።
ምን እንደሚሻል
ኦርቶዶክስ ከምመለስ ጾታዬን ብቀይር ይሻላል። ይህን ጻፉት። ፋኖ 4 ኪሎ ከሚገባ ዜግነት ቀይራለሁ ብዬ ነበር አይደለ?
እናደርገዋለን።
አሁን ደግሞ ኦርቶዶክስ ከመሆኑ ጾታዬን ብቀይር ይሻላል። Remember that fact ነው የምናገረው። ለምን ፋኖ ስምምነት የለም፣ አንድነት የለም፣ አይገባም። ኦርቶዶክስ መሆን የሚያጸድቅ ነገር የለውም። ቢኖረው ገባ ጾታዬን ቀይራለሁ እያልኩ እሱ ነው የሚቀለው። እኔ በምናገረው ነገር ላይ fact ስላለ አንተ መሆን ትችላለህ። I don't care።
እኔ ግን የማልመጣበት ምክንያት እምነቱ ለዘፋኞች እንጂ ለቅዱሳን የሚሆን አይደለም። ከጌታ ውጪ የሚመለኩ አሉ፣ የሚሰገድላቸው አሉ። በአፋቸው አይሉትም። ልክ አሁን ነብዩ መሐመድን እንደሚሉት ነብዩ መሐመድ አምላካችን አይደለም ይላሉ። ስሙን የማይጠሩበት ቦታ የለም።
ልብ በሉ።
ምን አገባው? ነብዩ መሐመድ ሁሉ ቦታ ላይ መቀመጥ አይችልም። ሞቷል። ልክ እንደ ሰው ሞቷል። ሁሉም ቦታ ላይ መጠራት የለበትም። መጠራት ያለበት አምላክ ነው። ከአምላኩ ልክ ቅድስት ድንግል ማርያም እየተባለ በዚህ በኩል እንደሚጠራው በዚህ በኩልም ነብዩ መሐመድ እየተባለ
ሃይማኖት ብቻ ጠበቅ ብታረጋ ይሻላል።
ሞተዋል። ምንም ማድረግ አይችልም።
ምን ጊዜ ሞትሽና ፈራፈር ሸተትሽ አለ የሀገሬ ሰው። ጾታዬን እቀይራለሁ። ማንኛው ጾታ ላይ ነው አሁን እሺ ያለው? ምልክት እናድርግ። ያንተ ነገር እኮ ምንም እኮ አላስተማመንን፣ ተቸገርን እኮ እንደው።
ከዚህ በኋላ እኔና ሳምሪ አንድ ላይ አይደለንም። በዩቱብ ላይም ከዚህ በኋላ አንድ ላይ አንሰራም። በአጠቃላይ በ life ኣችን ውስጥ ተለያይተናል ማለት ይቻላል። So ተለያይተናል ማለት ነው። ብቻ ያው በሁለታችንም ጥረናል። ይሄ ነገር አንድ ላይ እንዲሳካ አንድ ላይ እሷም በእሷ በኩል ያለውን ጥራለች፣ እኔም በራሴ በኩል ያለውን ሞክሬያለሁ። ለትዳሩ ዋጋ ለመክፈል ለመግባባት።
ፈተና በኋላ ያሳዝናል በጣም።
የሰው ልጅ ትዳር ላይ ማንኛችሁም ትዳር ውስጥ ያላችሁ ሰዎች ታውቃላችሁ፣ ትዳር ውስጥ አለመግባባት ይኖራል። ብዙ ነገር አለ ትዳር ውስጥ እና ያንን በእኛም ትዳር በኩል ያለው ሁኔታ እንደዛ ነው። በእኔም በኩል በእሷም በኩል ብዙ የማንስማማቸው ነገሮች አሉ፣ የማንግባባቸው ነገሮች አሉ። አቅጣጫችን የተለያየ ነው። እስከዛሬም ብዙ ዓመት በምኖርበት ሰዓት ብዙ ግጭቶችም ይኖራሉ። ብዙም ጥሩ ጊዜዎች አሳልፈናል። ያ ሁሉ ነገር አልፎ ያው ጊዜው ደርሶ ለማለት ይቻል አላቅም። አሁን የተፈጠረው ነገር በጣም ብዙ ነገር ከሮ ያው እስከ መለየት ደርሰናል ማለት ነው።
በነገራችን ላይ የእነዚህ ልጆች ትዳር እንዳበቃ ያወቅኩት ይችን ቪዲዮ ካየሁ በኋላ ነው። ጂጂ በቃ በእጇ አስገብታታለች።
እና ለእኔ የተጨነቃችሁ ለእኔ ያሰባችሁ በሙሉ እኔ በጣም ደህና ነኝ። ለ45 ቀን ምናምን በህግ የማቆያ ጊዜ የጊዜ ማቆያ ቤት ውስጥ ነበርኩኝ። አሁን ሰላም ነኝ። ምንም እንዳታስቡ፣ በጣም ደህና ነኝ። እንደምታዩት ተመችቶኝ ነው የወጣሁት። በቲክታክ ዘወር ዘወር ትል ብዙ መሀይማኖች ሰያ ተቀጥቅጦ፣ ሰያ ተገርፎ፣ ሰያ ተሰልቦ ወዘተ እያሉ ይቀበጣጠራሉ። እውነት ነው የምነግራችሁ። እኔ ከቦሌ ዓለም አቀፍ ኤርፖርት እስከ ሜክሲኮ ወንጀል ምርመራ ቢሮ እስከምደርስ ድረስ መነጽሬን ግጭ አድርጌ፣ ሰዓቴን ግጭ አድርጌ፣ ካቴና ራሱ አልታሰርም። ፖሊሶች መስታወቱን እያሸርተት አድርገው ሀገርን እየጎበየው በሰላም ነው የገባሁት። እዛ ተገባው በኋላ ደግሞ የሚገርማችሁ ሁለት ቴሌቪዥን አለ። ዲራማ ሳይ ነው የቆየው።
ማንኛውን ልምረጥ አልክ?
ከዛም በኋላ ህገ መንግስቱ በሚፈቅደው ሁኔታ ምርመራ ተደርጎልኝ ፍርድ ቤት በየሳምንቱ በየ10 ቀኑ እየቀረብኩ ክሴን ተከራክሬ በዋስ ነው እንጂ ወጣሁት። እናንተ እንደምትሉት ተደብድቤ ጨለማ ቤት ምናምን እንዳለ የለም። ታላቁን የሀገር ተቋም የፌዴራል ፖሊስ ስም አታጥፉ፣ በህግ ያስጠይቃል።
በነገራችን ላይ ይህን ሁሉ ጊዜ ሲጠፋ ግን እንደው ድምፅ የሆነው እንኳን በደንብ ያየሁት ሰው የለም። ምናልባት አንዱ ሁለት ሰው፣ ለስንት ሰው እሱ ድምፅ እንዳልሆነ በጣም ያሳዝናል። ለማንኛውም he's back።
Yes, congratulation በሏት፣ መታለች። ኧረ አያስፈልግም እናት።
ኧረ ለአንተማ ያስፈልጋል።
በእውነት
አንበሳ ጠፍቶ ስትነጫነጭ አይደለ እንዴ ከረምከው? ለአንተ ነው የምትገባው አንበሳ።
በእውነት በእውነት ደስ ብሎኛል ቤታየው፣ እግዚአብሔር ምስክሬ እያዩት ወደ ጥሩ የተቀየረች ልጅ አይናችን እያየ ጥበብ ይዛ የመጣች ልጅ ቤታየው ሆና ተገኝታለች።
ያዛት።
ስለዚህ congra እናት፣ congratulation። ማንንም እንዳትሰሚ፣ ይሄንን ነገር እንዳትቀይር። አሁን ያሽው መንገድ perfect።
ሰሞኑን አዲስ ደጋፊ ስለሆን እሷም አልጨከነችብህም።
ሰው ሲወደድ ደግሞ አትቅኑ፣ አትቅኑ። በጌታ ሰው ሲወደድ ሰው ሲወደው አትቅኑ።